ትዝታይ ልቤ፣ እንቅልፌም በወዴ በጽኑ ራቤ በጸሎት ምልጃዬ ሌት ጣራለሁኝ አንተን ማለቴ ቀኑ እስኪታይብኝ በጣም ናፈቀኝ። ነፍሴ በውስጤ እንደ ውሃ ፈሰሰች፣ የአምላኬን ፊት ባየው እያለ እምባዬ ዘውትር ምግብ የሆነኝ ውድዬ ባንተ ናፍቆት እኮ ነው እባክህ ተይኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ፊትህን አሳየኝ፣ ፊትህን አሳየኝ፣ ክብርህን አሳየኝ የኔ ጌታ፣ ክብርህን አሳየኝ። ናፈቀኝ፣ ናፈቀኝ። ገና ሌሊት ሳለ ከእንቅልፌ እነሳለሁ፣ የፊትህን ብርሃን ላይ እፈልጋለሁ። ነፍሴ እንደ ውሃ አንተን ትጠማለች፣ በቀንም በማታም ትናፍቅሃለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። በህልውና ውስጥ መኖሬ መንፈስ ቅዱስ ሆይ ሁሌ ካንተ ጋር ከዚያ አብሮነቴ መውጣት አልሻም። ያስተማርከኝ ኢየሱስን መጥራት እኔ አላቆምም። እዚህ ዓለም ነገር አያጓጓኝም፣ አሰራሩ ሁሉ አይማርከኝም። ደስ የሚለኝ ህልውና ነው። ለዚህ እኮ ነው ስምህን ስጠራ እማልሰለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ናፈቀኝ። በሌሊት ስነሳ ሕመሜን ላንተ እናገራለሁ፣ ድምፅህን አሰማኝ እማራለሁ። ጌታ ሆይ መቃተቴን ስማ፣ ነፍሴ እንደዚህ ተጠምታ እንደምን ትዘልቃለች? ትካዜን ተሸክማ ናፍቀኸኛል፣ ናፈቀኝ፣ ፊትህን አሳየኝ፣ ፊትህን አሳየኝ፣ ናፈቀኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ፣ ፊትህን አሳየኝ፣ ኢየሱስ ፊትህን አሳየኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ።
ሃሌሉያ። ስምህ ለዘላለም የተባረከ ይሁን።
መሻቴ ኢየሱስ ወደ አንተ ገሰግሳለሁ፣ እንዳይ ፈልጌ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም። ክብርህን ካላየው በቃ አስችለኝ። መሻቴ አንተ ነህ፣ ወደ አንተ ገሰግሳለሁ። እንዳይ ፈልጌ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም። ፊትህን ካላየው በቃ አያስችለኝም። ስለዚህ ናለኝ የኔ ጌታ፣ ናለኝ ኢየሱሴ፣ ናለኝ ወንድም ጋሼ፣ ናና ፊትህን አሳየኝ፣ ኧረ ናና ክብርህን አሳየኝ፣ ውዴ ናና ፊትህን አሳየኝ፣ ውዴ ናና ክብርህን አሳየኝ፣ ኢየሱስ ሆይ ፊትህን አሳየኝ።
ዙፋንህ ለዘላለም የተባረከ ይሁን።
ደረትን በወርቅ የታጠቅኸው፣ እንደ በረዶ ፀጉር ነጭ የሆነው፣ ዓይኖች እንደ እሳት ነበልባል፣ በእቶን እንደነጠሩ የጋለ ናሶች እግሮች፣ ውዴ ይህን ሳስብ ባይቀድመኛል፣ ውስጤ ላይ ተንሰፍስፏል። አንተን ሰው አይቶ መቆም ባይችልም ምንም ይሁን በቃ ታይን ጩኸቴ እኔ አላቆምም። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ፣ ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ፣ ናፈቀኝ ክብርህን አሳየኝ፣ ክብርህን።
አለኝ ኢየሱሴ፣ ቶሎ ነይ፣ ቶሎ ናለኝ ቶሎ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬም እንደ ወትሮ ምሕረት ቸርነቱ በዝቶልን እንደገና ከአራቱ ማዕዘናት በዚህ በከበረው የጸጋና የምሕረት ዙፋን ፊት ቀርበን ለቀሪው የሕይወት ዘመናችን የሚሆነውን መልእክት እንድንሰማ፣ እሱን እንድናመልክ በፊቱ መሆን ስለሆነልን የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬ የማካፍላችሁ ሀሳብ ወይም ርዕስ ደግሞ አቋራጭ መንገድ በሚል ርዕስ ነው። ከሉቃስ ወንጌል ምዕራፍ 24 ላይ ነው የምንመለከተው። ወደ መልእክቱ ከመሄዴ በፊት ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow like ማድረጋችሁን እንዳትረሱ። Follow like አድርጉ። እንደገናም ደግሞ ልክ እንደ ወንድማችን ስለሺ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ምክንያቱም ማን ያውቃል፣ ዛሬም እንደ ትላንትናው ለአንድ ሰው መጽናናት፣ ለአንድ ሰው መበርታት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው መዳን ምክንያት አድርጎ እግዚአብሔር ሊጠቀማችሁ ይችላል እና በተለያየ social media share share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዛ በተጨማሪ ደግሞ እንግዲህ የእግዚአብሔርን ቤት ስናገለግል ሁላችንም በውስጣችን እግዚአብሔር ባስቀመጠው በልዩ ልዩ ጸጋ ነው የምናገለግለው። እኔ በማስተማር አገለግላለሁ። እናንተ የምትሰሙኝ ሰዎች ደግሞ በአንድም በሌላም መንገድ ታገለግላላችሁ፣ share ከማድረግ ጀምሮ ማለት ነው። ይህንን አገልግሎት ደግሞ እግዚአብሔር በረዳችሁ መጠን፣ እግዚአብሔር በሰጣችሁ እንደ ብልጽግናው መጠን፣ በባረካችሁ መጠን ደግሞ አገልግሎቱን መደገፍ የምትፈልጉ ሰዎች ካላችሁ መርከቡ አየለ መኮንን በሚል ከታች አዋሽ ባንክ ላይ account number ኤን አስቀምጫለሁ። በደስታ በደስታ ይህንን ማድረግ የምትፈልጉ ሰዎች ከዛሬ ጀምሮ ማድረግ እንደምትችሉ በጌታ ፍቅር ላበረታታችሁና ላሳስባችሁ እወዳለሁ። እግዚአብሔር በሰጠን ጸጋ እኛም የእኛ የሆነው ሁሉ የእግዚአብሔር ስለሆነ በደስታ እግዚአብሔር ከሰጠን ከባረከን ነገር ደግሞ ለቤቱ ስራ ወንጌል እንደሚገባ እንዲስፋፋ ልናደርግ ልንደግፍ ይገባል። በ social media ከማገለግለው ውጪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚል አሁን በቅርብ ጊዜ ከፍተን አገልግሎት ለመጀመር አንዳንድ ዝግጅቶችን አጠናቀናል። በዚህ የእግዚአብሔር ቤት ስራ ደግሞ ለመደገፍ የምትፈልጉ ሰዎች ከጎናችሁ እንድትቆሙ በጌታ ፍቅር አበረታታችኋለሁ። ምክንያቱም የእግዚአብሔር ርስቱም እድል ፈንታውም ብሩም ወርቁም ሕዝቡ ስለሆነ እንደሱ ታደርጋላችሁ። ዛሬ በቀጥታ ወደ ቃሉ ክፍል ስንሄድ የሉቃስ ወንጌል ምዕራፍ 24 ከቁጥር 28 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍት ልባችን ይቃጠልብን አልነበረምን? ተባባሉ። በዚያ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱም ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ሁላችንም እንጸልይ።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱም ማዕዘናት ሴት ወንድ ባሪያዎችህን ያከማቸህን በመገኘታችን ደስ የሚልህ በመገኘትህ ደግሞ ደስ የሚለን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ከጸጋ ከምሕረት ባለጠግነት የተነሳ ከሚታዩ ከማይታዩ ከክፉ ፍላጻዎች ሁሉ ተጠብቀን በእንዲህ አይነት የከበረ መንፈስ በፊትህ አለን። ስለረዳን እግዚአብሔር ሆይ እንዴት እንደረዳን አቤቱ ያንተን እርዳታ የምንገልጥበት ቃላት የለንም። ስምህ ለዘላለም የተባረከ ይሁን። ዙፋንህ ለዘላለም የተባረከ ይሁን። በዚህ ክፍል ደግሞ በተነበበው ክፍል መንፈስ ቅዱስ ለእያንዳንዳችን መጽናናትና መበርታት የሚሆነንን ቃል እንድሰጠን ሁለንተናችንን ላንተ አሳልፈን እንሰጥሃለን። በጌታዬ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የአራቱንም ወንጌላት መጨረሻዎቻቸውን አካባቢ በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሰቀል ከቅርብ እስከ ሩቅ የሚከተሉ የነበሩቱ በአራቱም አቅጣጫ እንደተበተኑ ብዙዎቻችን የምናውቀው ታሪክ ነው። በተለይ ደግሞ በጣም የሚገርመው ነገር አንዳንዶቹ እዚያው በኢየሩሳሌም አካባቢ የሚሆነውን ነገር እየተጠባበቁ በር ዘግተው በብዙ ፍርሃትና ጭንቀት ሲቀመጡ፣ አንዳንዶቹ ደግሞ ከከተማይቱ ለቀውና ወጥተው ምንድነው ያደረጉት? ወደ ትውልድ መንደራቸው፣ ወደ ሰፈራቸው፣ ወደ አካባቢያቸው ሲተሙ ነው የምንመለከተው። በጣም አስገራሚና አስደናቂው ነገር ደግሞ ምንድን ነው ካላችሁኝ፣ ጌታ ኢየሱስ ክርስቶስ ከተነሳ በኋላ 12ቱንም ደቀ መዛሙርት ብቻ አይደለም ሌሎችንም ሰዎችን እየተገለጠላቸው እንደሰበሰባቸው እንዳከማቻቸው መጽሐፍ ቅዱሳችን ይናገራል። የሚገርመው ነገር ደግሞ አራቱንም ወንጌላት ስትመለከቱ ኢየሱስ ክርስቶስ 3 ቀን በመቃብር ከቆየ በኋላ በሶስተኛው ቀን ሞትን ድል አድርጎ ሲነሳ 40 ቀንና 40 ሌሊት ነው በምድር ላይ የተመላለሰው። 40 ቀንና 40 ሌሊት በምድር ላይ በሚመላለስበት ጊዜ ልክ እንደቀደመው ህብረት አያደርግም ነበር። አብሯቸው አይወጣም አይገባም ነበር። አብሯቸው አያስተምርም ነበር። አብሯቸው አይፈውስም ነበረ። ግን ምን ያደርግላቸው ነበር? ይገለጥላቸው ነበር። ይገለጥላቸው ነበር። ስለዚህ አራቱንም ወንጌላት ስትመለከቱ ጌታ ኢየሱስ ክርስቶስ ከማረጉ በፊት ለ12ቱ ደቀ መዛሙርት ጨምሮ ለሌሎችም ሰዎች የተገለጠበትን ጊዜ በተመለከተ የስነ መለኮት ምሁራን 10 ጊዜ እንደተገለጠላቸው ይናገራሉ። 10 ጊዜ። እንግዲህ ከተገለጠላቸው ሰዎች መካከል እነዚህ የኤማኦስ መንገደኞች ብዙዎቻችሁ ታሪኩን ታውቁታላችሁ። ሙሉ ታሪኩን እንዳላነበው ጊዜ ስለሌለኝ ቀንጨብ አድርጌ ለማብራራት ብዬ ነው ያነበብኩትና የኤማኦስ መንገደኞች ሁለቱ የኤማኦስ መንገደኞች ኢየሱስ ክርስቶስ ከተገለጠላቸው ሰዎች መካከል ናቸው ማለት ነው። እንግዲህ እነዚህ ሁለቱ ደቀ መዛሙርት ደቀ መዛሙርት ተብለው ተጠርተዋል። ከ12ቱ የኢየሱስ ክርስቶስ የቅርብ ደቀ መዛሙርት መካከል አይደሉም። ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርት አለው። እንደገናም ደግሞ ከ12ቱ በኋላ 72 ደቀ መዛሙርት እንደነበረው ብዙዎቻችን የምናውቀው ታሪክ ነው። ስለዚህ እነዚህ የኤማሁስ መንገደኞች የቅርብ ተከታይ ከሆኑ ከ12ቱ ደቀ መዛሙርት መካከል ሳይሆኑ ከሰባዎቹ መካከል እንደሆኑ መረጃ በመጽሐፍ ቅዱሳችን ውስጥ እንመለከታለን። ብዙዎቻችን የኤማሁስ መንገደኞችን ስንመለከት እንኮንናቸዋለን። ብዙን ጊዜ እንኮንናቸዋለን። ግን አንድ ነገር ልነግራችሁ እፈልጋለሁ። ከከተማይቱ ለቀው ወደ ገዛ ትውልድ መንደራቸው የሄዱትም ሆኑ ኢየሩሳሌም ላይ የሆኑ ሰዎች ሁለቱም በታላቅ ፍርሃትና ጭንቀት ውስጥ የነበሩ ስለሆኑ ሁለቱንም ልንኮንን አንዱን ከአንዱ ደግሞ ልናወድስ ወይም ልናደንቅ አይገባም። ምክንያቱም 12ቱም ሐዋርያቶች በተዘጋ ቤት ውስጥ እንደነበሩና ሰላም ለእናንተ ይሁን ብሎ ጌታ ኢየሱስ ክርስቶስ እንደገባ ብዙዎቻችን እናውቃለን። እነሱም ደግሞ በጣም ፈርተው እንደነበሩ እንመለከታለን። የኤማሁስ መንገደኞች ደግሞ በጣም በሚገርም ሁኔታ ስለ ኢየሱስ ክርስቶስ የሚናገሩት ነገር አስገራሚ ነው። እነዚህ ሰዎች አቋራጭ መንገድ አስኬዳቸው ያልኩበት ምክንያት ምንድን ነው? እንደ ሌሎቹ በኢየሩሳሌም ዙሪያ ከመቀመጥ ይልቅ ቶሎ ብለው ለማምለጥ አቋራጭ መንገድ ፈልገው ወደ ትውልድ መንደራቸው መሄዳቸው ነው። ግን የሚገርመው ነገር የሚሄዱበት አካሄድና የሚያወሩት ነገር የሚጣረስ ነው። የሚሄዱበት መንገድና የሚያወሩት ነገር የሚጣረስ ነው። የሚያወሩት ነገር ልባቸው በኢየሱስ ክርስቶስ አዳኝነትና በኢየሱስ ክርስቶስ መልካምነት፣ በኢየሱስ ክርስቶስ ፈዋሽነት ልባቸው ሙሉ ስለነበረ የሚያወሩት በጣም አስደናቂ ቃል ነው። በዚህ በሉቃስ ወንጌል ምዕራፍ 24 ላይ የምናገኘው ብዙዎቻችን እንደምናውቀው ምን ብለው ነበር? ቁልፍ ቃላቸው በንግግራቸው መካከል ቁልፍ የነበረው ቃላቸው ምንድን ነው? በቃልና በስራ ብርቱ የነበረ ነቢይ ነው የሚሉት። በቃል በስራ ብርቱ የነበረ ነቢይ ምን ማለት እንደሆነ ልንገራችሁ። ቃሉና ስራው የማይጣረስ፣ የሚናገረውን የሚኖር፣ የሚኖረውን የሚናገር፣ እንደ ኢየሱስ ክርስቶስ የሚናገረውን በመኖር የሚኖረውን በመናገር የተሳካለት አገልጋይ ከሰማይ በታች የለም። ኢየሱስ የሚናገረውን የሚኖር፣ የሚኖረውን የሚናገር፣ ኢየሱስ ክርስቶስ የሚናገረውንና የሚኖረውን ሁለቱንም በሁለት ሚዛን ብታስቀምጡ አይዛነፍም። ሁለቱም እኩል balance ነው የሚሰራው። ምክንያቱም ይናገራል፣ ይኖራል፣ ይኖራል፣ ይናገራል። እንደዚህ አይነት ሰዎች እንድንሆን እግዚአብሔር አምላክ ይርዳል። ስለ ኢየሱስ ክርስቶስ ይህንን መልካም ነገር ከመናገር ይልቅ ብዙ በማጉረምረምና በማንጎራጎር ሊናገሩ የሚችሉት ብዙ ነገር ነበራቸው። ጉድ አደረገን እኮ፣ 3 ዓመት ተኩል ያዋጣናል ብለን፣ ከአመድ ከትቢያ ያነሳናል ብለን፣ ታሪካችንን ይቀይራል ብለን፣ ክብር ያሳየናል፣ ወግ ማዕረግ ያሳየናል ብለን ተስፋ አድርገነው ነበረ። እንኳን እኛን ሊረዳን፣ እንኳን እኛን ሊያነሳን፣ እንኳን እኛን ሊታደገን ይቅርና ራሱንም ማዳን ያልቻለ ብለው ብዙ የስድብ ናዳ፣ የትችት ናዳ፣ የተረብ ናዳ እያወረዱ ሊሄዱ ይችሉ ነበረ። አኗኗራቸው፣ አካሄዳቸውና የሚናገሩት ነገር በጣም ነው የሚጣረሰው። ወደ ኤማዎስ ከኢየሩሳሌም ርቀው እየሄዱ ነው። ርቀው ይሄዱ እንጂ ልባቸው ውስጥ ያለው ኢየሱስ ክርስቶስ ስለነበረ በልባቸው ውስጥ ያለውን ኢየሱስ ክርስቶስን በአንደበታቸው እያወጡት ነው። በአንደበታቸው እየተናገሩት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም የሚደነቁ የኢየሱስ ምስክሮች ናቸው። ምንድን ነው የሚሉት? በቃልና በስራ ብርቱ የነበረውን፣ ለሕዝቡ የሚራራውን፣ ለሕዝቡ የሚያስበውን፣ ለሕዝቡ እግዚአብሔር ያስነሳውን ነቢይ ምን አደረጉ? ገደሉት እያሉ ስለሞቱ በደረሱበት የእምነት፣ በደረሱበት የእውቀት፣ በደረሱበት የጥበብ ልክ ስለ ኢየሱስ ክርስቶስ ሞት በደንብ ነው የመሰከሩት። በነገራችን ላይ በዚህ አጋጣሚ ልንገራችሁና ስለ ትንሣኤ ከመመስከር ስለ ሞቱ መመስከር ይቀድማል። ስለ ትንሣኤው ከመመስከር ስለ ሞቱ መመስከር ይቀድማል። ምክንያቱም ሞት በሌለበት ትንሣኤ የለም። ትንሣኤ የሞቱ ውጤት ነው። ወንጌል ማለት ትንሣኤ ማለት አይደለም። ወንጌል ማለት ከንፈር የሚያስመጥጥ የኢየሱስ ክርስቶስ ሞት ብቻ አይደለም። ወንጌል ማለት ሞትና ትንሣኤ ነው። ጳውሎስ በጢሞቴዎስ መልእክት ላይ እንዲህ ብሎ ይናገራል። ኢየሱስ ክርስቶስ ለዓለም ሁሉ ሞተ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ይላል። ስለዚህ የወንጌል እምብርቱ ምንድን ነው ካላችሁኝ ሞትና ትንሣኤው ነው። ሞትና ትንሣኤው። አንዳንድ ጊዜ አንዳንድ ሰዎች በትንሣኤ በዓል ጊዜ ስለ ትንሣኤው ነው የሚያወሩት፣ ስለ ሞት አያወሩም። ስለ ሞት ማውራት ደስታቸውን የሚሰርቅ እስኪመስል ድረስ ትንሣኤው ላይ ትኩረት ያደርጉና ሞቱን ያልፉታል። ሞቱን skip ያደርጉታል። የሚገርም ነገር ነው። ወንጌል ሞትና ትንሣኤ ነው። የኢየሱስ ክርስቶስ ሞት ለትንሣኤው መሰረት ነው። ካልሞተ አይነሳም፣ ካልተነሳ ደግሞ አያድነንም። ስለዚህ ሞቱ ሞታችን፣ ትንሣኤው ትንሣኤያችን ነው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ የክርስቶስ ኢየሱስ የሞቱ ምስክሮች ነበሩ እሱ እስኪገለጥ። ስለ ትንሣኤው መመስከር የምንችለው መቼ ነው ካለን እሱ ሲገለጥልን ነው። ከሙታን መካከል በኩር ሆኖ የተነሳው፣ የሞትን ጣር አጥፍቶ የተነሳው ክርስቶስ ሲገለጥልን፣ ትንሣኤውን ስንካፈል፣ ትንሣኤውን ስንረዳ ነው የምንመሰክረው። በሞቱ የተካፈልን ስለ ሞቱ እንደምንመሰክር ሁሉ ትንሣኤውን ስንካፈል ብቻ ነው ስለ ትንሣኤው መመስከር የምንችለው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ እስኪገለጥላቸው ድረስ እነዚህ ሰዎች ስለ ሞቱ በየፌርማታው በግራና በቀኝ ድምፃቸውን ከፍ አድርገው ተስፋ የሚያስቆርጥ አካሄድ እየሄዱ ቢመስልም ስለ ሞቱን ይመሰክሩ እንደነበረ ከእግዚአብሔር ቃል አብረን እንመለከታለን። የሚገርም ነገር ልንገራችሁ። በእኛ የሚተቹ፣ በእኛ የሚተረቡ፣ በእኛ ታማኝ እንዳልሆኑ የሚተረክላቸው ግን እነዚህ በራሳቸው ጊዜ ወደ ኤማሁስ መንገደኞች ወደ ኤማሁስ መንገድ እየሄዱም እንኳን ቢሆን እነሱ ውስጥ ያየሁት አንድ በጣም surprised የሚሆንበት quality ያቸው ምንድን ነው ካላችሁኝ፣ የኢየሱስ ክርስቶስን ሞት የመሰከሩ፣ በቃል በስራ ብርቱ የነበረ ነቢይ ነው ብለው ነው የመሰከሩለት። ይሄ ድንቅ አስደናቂ ምስክርነት ነው። ዛሬ እንኳን በጣም እንኳን ስለ ሞት አይደለም ትንሣኤውን የተካፈሉ ሰዎች እንኳን የኢየሱስ ክርስቶስ ሞትና ትንሣኤውን አይናገሩም። የኢየሱስ ክርስቶስን ሞትና ትንሣኤ ከመናገር ይልቅ ሌላ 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 ነገር ነው የሚያወሩት። የሚያወሩትን ነገር ከወንጌል ጋር አስታከው ነው የሚያወሩት። ግን ገለባ ነው፣ chaff ነው። ወንጌል ሞትና ትንሣኤው ነው። ወንጌል ሞት እና ትንሣኤው ነው። ወንጌል ሞትና ትንሣኤው ነው። ዛሬ በጌታ ፍቅር ይህንን ቃል የምትካፈሉ ሰዎች አበረታታችኋለሁ። ከአመድ ከትቢያ እንደተነሳችሁ ብቻ ሳይሆን ከሙታን እንደተነሳችሁ፣ እንደተፈወሳችሁ፣ እግዚአብሔር ታሪክ እንደቀየረላችሁ፣ ስምና ስልካችሁን እንደጠራ ብቻ ሳይሆን ሞትና ትንሣኤው የወንጌል እምብርት ስለሆነ፣ የደህንነት እምብርት ስለሆነ ከአፋችሁ እስኪታተም ድረስ፣ ከአፋችሁ መውጣት እስከማይችል ድረስ ሞትና ትንሣኤውን እንድትመሰክሩ በጌታ ፍቅር ላበረታታችሁ እወዳለሁ። በመቀጠል የምናገረው አንድ በጣም መሰረታዊ ነገር ምንድን ነው ካላችሁኝ፣ ከኤማውስ በአቋራጭ እየወጡ ነው። አቋራጭ መንገድ መርጠው ከሌሎች ይልቅ ልባሞች የሆኑ መስሏቸው ቶሎ ቶሎ ብለው ሊመጣ ያለውን ጉዳት መቋቋም ስለማይችሉ አቋራጭ መንገድ አድርገው የወጡት ምንድን ነው ቢባል ወደ ኤማውስ መንገድ ነው። አቋራጭ መንገድ። ኢየሱስ ክርስቶስም አቋራጭ መንገድ መርጠው ሄዱብኝ ብሎ እስኪመለሱ ሳይጠብቃቸው ከኢየሩሳሌም ከሙታን ከተነሳ በኋላ የኔ ጌታ ኢየሱስ ክርስቶስ ያመለጡትን ደቀ መዛሙርትን ለመመለስ ብሎ ልክ እንደ ኤማኦስ መንገደኛ ትንሣኤውን ይዞ ሄደላቸው። ሃሌሉያ! ድንቅ ነው። አልደነቃችሁም? ትንሣኤውን ይዞ ሄደላቸው። አቤት ኢየሱስ ሲያድን ዱካ ዱካ ተከትሎ ነው የሚያድነው። ኢየሱስ ሲያድን ዱካ ዱካ ተከትሎ ነው የሚያድነው። ኢየሱስ ሲያድን በገባንበት ገብቶ ነው የሚያድነው። ኢየሱስ ክርስቶስን ሰው ሊያመልጠው አይችልም። ብዙዎቻችን ኢየሱስን ለማምለጥ ያላደረግነው ጥረት የለም፣ ያልቆፈርነው ጉድጓድ የለም፣ ያልገባንበት ስርቻ የለም።
እሱ እሱ ስለሆነ፣ በፍቅር ብርቱ ስለሆነ፣ በገባንበት ገብቶ ከማንወጣበት አረንቋ፣ ከማንወጣበት ጨለማ፣ ከማንወጣበት መጋረጃ፣ ከማንወጣበት ቤተሰብ አምልኮ፣ ከማንወጣበት ቤተሰብ መካከል ምጥቅ አድርጎ አወጣን። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። አልተቻቸው፣ አልተረባቸው። ኢየሱስ ያልተቸውን ሰዎች ይተቻሉ። ኢየሱስ ያልተረበውን ሰዎች ይተርባሉ። ራሳቸውን እያመጻደቁ የሰውን ድካም፣ የሰውን ዝለት፣ የሰውን ስንፍና ማውራት የሚቀላቸው ሰዎች አሉ። ኢየሱስ ክርስቶስ ከኋላ እንዳያመልጡኝ ብሎ ከኢየሩሳሌም ተነስቶ እየገሰገሰ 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 ወደ እነሱ ከቀረበ በኋላ አንድ ክፉ ቃል አልተናገረም። ደስ ከሚለኝ ከኢየሱስ ክርስቶስ ባህሪ ውስጥ ምንድን ነው ካላችሁኝ፣ ኢየሱስ ክፉ ቃል አይናገርም። ከኢየሱስ አንደበት ክፉ ቃል አይወጣም። ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከ ይሁን። የማያሰናክል፣ የማይመጥን ቃል የማይጠቀም፣ የማይጎዳ ቃል የማይጠቀም፣ የሚተች ቃል የማይጠቀም፣ የሚተርብ ቃል የማይጠቀም፣ የጩኸት ቃል የማይጠቀም፣ የስንፍና ቃል የማይጠቀም፣ በፍቅር ቃሎቹ ወደ ሰው ልብ ዘልቆ የሚገባ፣ በሰው ውስጥ ያለውን ነገር ከፍ የሚያደርግ፣ lift up የሚያደርግ፣ ወደ ራሱ የሚያቀርብ ጌታ ነው። ይሄ ኢየሱስ የጠራችሁ ደስ ይበላችሁ። ይሄ ጌታ ሲጠራችሁ ዝም ብላችሁ በቀላሉ እንደተጠራችሁ እንዳታስቡ። ከተኛችሁበት ብድግ ብላችሁ እንደመጣችሁ እንዳታስቡ። ከተቀመጣችሁበት ብድግ ብላችሁ እንደመጣችሁ፣ አቤት ሲጠራችሁ አቤት ብላችሁ እንደመጣችሁ አታስቡ። ስንቴ ለምኖ፣ ስንቴ ደጅ ጸንቶ፣ ስንቴ መንገዳችሁን በእሾህ ጠርቶ፣ ስንቴ እየመከራችሁ፣ ስንቴ እየገሰጻችሁ፣ ስንቴ ዙሪያውን እያጠረባችሁ ነው ያመጣችሁ። ይሄ የፍቅር ጌታ ሰውን ሲያድን እንደዚህ ነው የሚያድነው። ኢየሱስ ክርስቶስ አቋራጭ መንገድ መርጠው የሚሄዱትን ሰዎችን ስንት ሰው እያለለት በኢየሩሳሌም ስንት ሰው በዙሪያው ተኮልኩሎ እያለ ኢየሱስ ክርስቶስ ምን አደረገ? ጥሏቸው፣ ኢየሩሳሌም ከተማ ላይ ያሉትን ጥሏቸው የጠፋውን ሊፈልግና ሊያድን። ሃሌሉያ! የጠፋውን ሊፈልግና ሊያድን፣ የጠፋውን ፈልጎ ሊያድን። የኔ ጌታ፣ የአንቺ ጌታ የጠፋውን ፈልጎ የሚያድን ጌታ ነው። የኔ የአንቺ ጌታ ምን አይነት ጌታ ነው? የጠፋውን ፈልጎ የሚያድን ነው። የጠፋውን ፈልጎ እስከሚያድን የማያርፍ ጌታ ነው። ከሰማይ ሰማያት መጣ፣ በበረት ተወልደ፣ የባሪያን መልክ ያዘ፣ እስከ መስቀል ሞት የታዘዘ ሆነ። በዚህ ከፍ ባለ የማዳን ስራው ደግሞ ሰዎችን ለማዳን ቀኑን ሙሉ ወደማንሰማው ዛሬም ድምፁን ያስተጋባል። ዛሬ ይህንን ቃል እግረ መንገድ ገብታችሁ እየሰማችሁ ያላችሁ፣ አይመለከተኝም ብላችሁ ብቻ እንደ ነገሩ ተስባችሁ ለጥቂት ደቂቃ ታግሼ ልስማና ልውጣ ብላችሁ እዚህ ክፍል ላይ አሁን እየሰማችሁ፣ በዚህ page ላይ እየሰማችሁ ያላችሁ ሰዎች፣ ኢየሱስ ይወዳችኋል። ኢየሱስ ይፈልጋችኋል። ኢየሱስ ይታደጋችኋል። ኢየሱስ ያድናችኋል። ኢየሱስ ነፍሱን ስለ እናንተ ቅዱስ ሕያው መስዋዕት አድርጎ አሳልፎ ሰጥቷችኋል። እሱ ሕይወት ሆኖ ሳለ፣ እሱ መንገድ ሆኖ ሳለ፣ እሱ ክብር ሆኖ ሳለ፣ እሱ ወግ ማዕረግ ሆኖ ሳለ ስለምን ትጠፋላችሁ ወንድሞቼ? ይሄ ጌታ በአቋራጭ ልታመልጡት እናንተ መንገድ ቀይሳችሁ እየተጓዛችሁ ያላችሁ ሰዎች ዛሬ ጌታ ኢየሱስ ክርስቶስ በአቋራጭ ወደ እናንተ መጥቷል። በአቋራጭ መጣው ብላችሁ ወደ እሱ እንዳታስቡ፣ ገና አልመጣችሁም። እሱ ነው ዛሬ ወደ እናንተ የመጣው። እሱ ነው የፍቅር ቃል እየተናገረ ያለው። እሱ ነው የመጽናናት ቃል እየተናገረ ያለው። እሱ ነው የሚያበረታታ ቃል፣ የሚያድን ቃል እየተናገረ ያለው። ስለዚህ ወደዚህ ጌታ እንድትመጡ በጌታ ፍቅር ላበረታታችሁ እወዳለሁ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይታደጋል። የሚገርም ነገር ነው እዚህ ክፍል ላይ የሆነው። ልክ ቀርቦ ሳለ መሽቶ ስለነበረ የደቀ መዛሙርቱ መልካም ርኅራሄ ደግሞ ምንድን ነው? ማታ ቀርቧልና ከኛ ጋር እደር ብለው ለመኑት ኢየሱስ ክርስቶስን። ግድም አሉት ይላል። ግድ በሉት ኢየሱስን። ዛሬ ኢየሱስን ናግባ ብላችሁ ለምኑት። ኢየሱስን አትሂድ ብላችሁ ለምኑት። ኢየሱስን አትራቅ፣ አብረን እንደር በሉት። እስቲ አብረን እንኑር። ያለ ጌታ እኮ ብዙ ዘመን ኖራችኋል። ያለ ጌታ ብዙ ዘመን ኖራችኋል። አሁን ግን ቀሪውን የህይወት ዘመናችሁን እስቲ ከኢየሱስ ጋር ኑሩ። ተምችና ኩኩባ በልቶባችኋል፣ ያለ እግዚአብሔር ኖራችሁ። አልቅሳችኋል፣ ያለ እግዚአብሔር ኖራችሁ። ተክዛችኋል፣ ያለ ጌታ ኖራችሁ። ያላሰባችሁት መከራ ተፈራርቆባችኋል። ብዙ እንባ ፈሳችኋል። ብዙ ማጣት በሕይወታችሁ መጥቷል። ብዙ ሕመም፣ ብዙ ቁስል፣ ብዙ ተስፋ መቁረጥ፣ ብዙ ባልወለድ የሚል ማጉረምረም በሕይወታችሁ ተከስቷል። ከዚህ በኋላ ያለውን ጊዜ ግን ከኢየሱስ ክርስቶስ ጋር እንድትኖሩ ላበረታታችሁ እወዳለሁ። እህቶቼና ወንድሞቼ፣ እኔ የሟችውን ሞት አልወድም ያለ ጌታ ዛሬም ቀኑን ሙሉ ወደማንሰማው ወደኛ እጆቹን ዘርግቶ ወደ ፍቅሩ መንግስት ሊጠራን ይኸው ደጅ እየጸናን ነው። ዛሬ ድምፁን ስትሰሙ ደግሞ ልባችሁን እልከኛ ልታደርጉ አይገባም። ለዚህ ለፍቅር ጌታ፣ ለዚህ ለሕይወት ጌታ ነፍሳችሁን እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ግድ አላቸው ይላል። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን ባረከ፣ ቆርሶም ሰጣቸው፣ ዓይናቸውም ተከፈተ። እዚህ ክፍል ላይ ብዙ ሰዎች የእግዚአብሔርን ቃል በጥልቀት ባለማወቅ ኢየሱስ ክርስቶስ ዓይናቸውን የከፈተላቸው የጌታ ራት ሰጥቷቸው እንደሆነ አድርገው ይሰብካሉ። ይሄ በፍጹም ከጌታ ራት ጋር የተያያዘ አይደለም። ኢየሱስ እንጀራም ቆርሶ ሰጠም አልሰጠም ዓይን ለመክፈት ከፈለገ በየትኛውም መንገድ ሊጠቀም ይችላል። ግን እንደ አጋጣሚ እራት ቀረበ፣ አንስቶ ባረከ፣ ቆርሶ ሰጣቸው። ከዚያ በኋላ ዓይናቸው ተከፈተ ይላል። ዓይናቸው ተከፈተ። የግድ የዓይን መከፈት ከጌታ ከኢየሱስ ክርስቶስ ዓይን ሞትና ትንሣኤ ወይም ደግሞ ቅዱስ ቁርባኑና ስጋና ደሙ ጋር የተያያዘ አይደለም። በነገራችን ላይ የስጋና ደሙ የሚወሰደው ዓይናችን ስለተከፈተ በሞትና በትንሣኤው መተባበራችንን ለማሳየት እንጂ የምንወስደው ዓይን እንዲከፈት አይደለም። ዓይን አይደለም የሚከፍተው፣ ኢየሱስ ነው ዓይን የሚከፍተው። ኢየሱስ ዓይኑ የከፈተለትን ሰው በሞትና በትንሣኤው በቅዱስ ቁርባን አማካይነት እንዲተባበር ሲያደርገው ያ ሰው ቀሪውን የሕይወት ዘመኑን በተሰጠ ሕይወት እንዲኖር ህብረት እንዲያደርግ ከእሱ ጋር ያጣብቀዋል ማለት ነው። ስለዚህ እዚህ ክፍል ላይ ያለው ነገር ምንድን ነው ካላችሁኝ፣ የጌታ እራት አይደለም። እንጀራን አንስቶ ባርኮ ቆርሶ ሰጣቸው፣ ዓይናቸውን ከፈተ። እንጀራ ምናልባት ባይኖር ኑሮ ውሃውን ቀድቶ ባርኮ ቢሰጣቸው ዓይናቸው ሊከፈት ሁሉ ይችል ነበረ። ሌላ ሌላ ነገር ቃል ብቻ ቢያወጣ፣ ጨርቅ አንስቶ ቢነካቸው፣ ዓይናቸውን ቢዳስስ ዓይናቸው ሊከፈት ይችል ነበረ። ስለዚህ ይህንንም እንድትረዱ በጣም እፈልጋለሁ። በጣም የሚገርማችሁ ነገር ኢየሱስ ክርስቶስ እነሱ በአቋራጭ መንገድ ሲሄዱ እሱም በአቋራጭ መንገድ ተከትሏቸው እያለ በስጋ ከሙታን ከተነሳ በኋላ አላወቁትም፣ አላወቁትም። አብረውት የገቡትን አብረው የወጡትን ይህን ጌታ ምን አላደረጉም? አላወቁትም። ለካ የትንሣኤ አካል ከትንሣኤ አካል በፊት ከነበረው አካል ይለያል። ዛሬ የደከመ፣ የዛለ፣ የጠወለገ፣ የሚራብ፣ የሚጠማ፣ የሚታረዝ፣ የሚታመም አካላችን አንድ ቀን ኢየሱስ ክርስቶስ የሕይወትን እስትንፋስ እፍ በሚልበት ጊዜ የማይበሰብስ፣ የማያንቀላፋ፣ የማይዋረድ፣ የማይታመም፣ የማይወርድ፣ የማይከሳ፣ የማይጠወልግ ይሆናል ማለት ነው። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። በፍጹም ሊያውቁት አልቻሉም። ኢየሱስ በስጋ የሚታወቅ አምላክ አይደለም። ኢየሱስን ለማወቅ የአይን መከፈት ያስፈልጋል። ብዙ ሰዎች ዛሬ ኢየሱስን በስጋዊ አይናቸው እያዩ ስጋዊ የሆነ ስድብ ይሰድቡታል። በነገራችን ላይ ብናወድሰው አይወደስ፣ ብንሰድበው አይሰደብም። እሱ ያው ነው። ስለዚህ እኔና እናንተ የምናመልከውን ጌታ አንዳንዶች በስጋ አይተው፣ በስጋ አይን፣ በስጋ አንደበት፣ በስጋ አስተሳሰብ፣ በስጋ እውቀት፣ በስጋ ጥበብ ይሳደባሉ። አፋቸውን ከፍተው ይሳደባሉ። እዘኑላቸው። ለምንድን ነው የሚሳደቡት መሰላችሁ? አይናቸው ስላልተከፈተላቸው ነው። አይን ስላልተከፈተ ነው የሚሳደቡት። አይን ስላልተከፈተ ነው የሚሳደቡት። ነገር ግን የሚገርመው አይናቸውን በከፈተ ጊዜ ነው የሚለው፣ አወቁት ነው የሚለው። ከዚያ በኋላ ምን እንደሆነ ታውቃላችሁ? እርሱም ተሰወረባቸው ይላል። ዋናው አይን መከፈት እንጂ የኢየሱስ ክርስቶስ አብሮ መውጣት አብሮ መግባት አይደለም። አንዳንድ ሰዎች ዛሬም ኢየሱስ ወይ ተገለጥልኝ፣ ተገለጥልኝ፣ ተገለጥልኝ ይላሉ። የአይን መከፈት ነው አስፈላጊው እንጂ የኢየሱስ በአካል ከእናንተ ጋር መውጣት መግባት አይደለም። ምክንያቱም ካላችሁኝ ኢየሱስ ክርስቶስ እኮ ከዚህ ከአይን መከፈት በፊት አብሯቸው እኮ ረጅም መንገድ ርቆ ሄዷል፣ ግን አላወቁትም። ለካ አብሮ መሆን ሳይሆን የአይን መከፈት ነው የሚያስፈልገው ማለት ነው። አይናቸውን ከከፈተ በኋላ ተሰወረ ይላል። ዛሬ ወገኖቼ ለእኔና ለእናንተ ጸሎታችን ብዙን ጊዜ ተገለጥልን፣ ተገለጥልን፣ ተገለጥልን ነው የምትሉት። እኔ ደግሞ ዛሬ የምጸልይላችሁ ኢየሱስ ከላይ ከሰማይ ተገልጧል። ነገር ግን ያ የተገለጠውን ጌታ ታውቁ ዘንድ የልቦናችሁ ዓይን የተከፈተ ይሁን። የልብ ዓይን ሲከፈት የተገለጠውን ጌታ ታውቁታላችሁ። የልብ ዓይን ካልተከፈተ ቢገለጥላችሁም አታውቁም። በነገራችን ላይ ስለተገለጠ አለ ኢየሱስ። እሱ ባለበት እኛ የለንም። እሱ እያለ እኛ ሳንኖር በእሱ ነው የምናሳበው። ስለዚህ ዛሬ የእሱ መገለጥ ሳይሆን የሚያስፈልገን የልቦናችን ዓይን መብራት ነው። መንፈሳዊ የስሜት ሕዋስ ማግኘት ነው። ከዚያ በኋላ ወዲያውኑ ተሰወረ። ሲሰወር አሁንም እያጉረመረሙ አልቀጠሉም። ወደ ኤማሁስ መንገደኞች፣ የኤማሁስ መንገደኞች አሁንም በቃ በቃልና በስራ ብርቱ እንደነበረ ምናምን ብለው አይደለም፣ ቀጥ ብለው ተመለሱ። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን መመለስ ይሁንላችሁ። ርቃችሁ የምትሄዱ ብዙ ሰዎች በአካል አልራቁም፣ በእግር አልራቁም፣ ከቤቱ አልታጣውም፣ ከደጃፉ ከቤቱ መቅደስ እያሉ ይዘምራሉ፣ ግን ልባቸው የለም። አንዳንድ ጊዜ አንዳንድ ሰዎች ጋር ቁጭ ብላችሁ ስታወሩ እ እ እያሉ ይሰሟችኋል። የሉም፣ የሉም፣ የሉም። የእንቅልፍ ያህል ነው የሄዱት። የእንቅልፍ ያህል ነው ያሸለቡት በሀሳብ። ብዙ ሰዎችም በእግዚአብሔር ቤት ውስጥ በአካል አሉ፣ በልባቸው ግን የሉም። ተመለሱ ዛሬ። እነዚህ የኤማሁስ መንገደኞች ዓይናቸውን በከፈተላቸው ጊዜ ተመለሱ ወደ ኢየሩሳሌም ይላል የእግዚአብሔር ቃል። ወደ ኢየሩሳሌም ምን አደረጉ? ተመለሱ ይላል። ዛሬ በጌታ በኢየሱስ ክርስቶስ መመለስ ይሁንላችሁ። ልባችሁ ያመጸባችሁ፣ እግራችሁ የተንሸራተተባችሁ፣ የስሜት ብልቶቻችሁ ከእግዚአብሔር ዘንድ በመርከሱ በማመፁ ምክንያት በቃ ይህንን አካል ይዤ ወደ ጌታ ወደ ኢየሱስ አልቀርብም ብላችሁ ያመለጣችሁ ሰዎች ዛሬ ጌታ ኢየሱስ ወደ እናንተ ይመጣል። በአቋራጭ እየመጣ ነው ወደ ሕይወታችሁ። ዛሬ ይህን ቃል ከሰማችሁ በኋላ ሕይወታችሁ እንደ ቀድሞ በፍጹም አይቀጥልም። ከዚያ በኋላ እነዚህ የኤማሁስ መንገደኞች ተመለሱ ይላል። ዛሬ በጌታ በኢየሱስ ስም መመለስ ይሁንላችሁ። በኢየሱስ ስም መመለስ ይሁንላችሁ። ልባችሁ ይመለስ፣ ዓይናችሁ ይመለስ፣ እግራችሁ ይመለስ፣ መንፈሳችሁ ይመለስ። እየሄደ እየኮበለለ እየራቀ ያስቸገራችሁ ልብና መንፈስ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም መመለስ፣ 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 መመለስ መመለስ ይሁንላችሁ፣ መመለስ ይሁንላችሁ፣ መመለስ ይሁንላችሁ፣ መመለስ ይሁንላችሁ፣ መመለስ ይሁንላችሁ። በኢየሱስ ክርስቶስ ስምና ስልጣን መመለስ ይሁንላችሁ፣ መመለስ ይሁንላችሁ። ተመለሱ። ሃሌሉያ። ኢየሱስ እናንተ በአቋራጭ ነው የሄዳችሁት፣ ጌታም በአቋራጭ ወደ እናንተ መጥቷል። እናንተ ቀስ ብላችሁ ነው የሄዳችሁት። ቀስ ብላችሁ ውሃ እያሳሳቀ ሰውን እንደሚወስድ እየሳቃችሁ ቀስ እያላችሁ፣ አንዳንዶቻችሁ እየጠጣችሁ፣ አንዳንዶቻችሁ እያመነዘራችሁ፣ አንዳንዶቻችሁ እየሰከራችሁ፣ አንዳንዶቻችሁ እየሰረቃችሁ፣ አንዳንዶቻችሁ እየዋሻችሁ፣ አንዳንዶቻችሁ እየዘፈናችሁ፣ አንዳንዳችሁ አንዳንድ የማይገለጥ በቃላት ሊገለጥ የማይችል አመፅና ርኩሰት እያደረጋችሁ ቀስ በቀስ የራቃችሁ ሰዎች ጌታ ኢየሱስ ክርስቶስ ዛሬ ወደ ራሱ ሊመልሳችሁ ይወዳል። በአቋራጭ ወደ መንገዳችሁ መጥቷል። ስለዚህ ይህን ጌታ በፍጹም ልባችሁ እንድታመልኩ እንድትከተሉ፣ በቃልና በስራ ብርቱ ነበር አትበሉ። ኢየሱስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው። እሱን እያመለካችሁ ቀሪውን የሕይወት ዘመናችሁ ከቤቱ ሳትታጡ ከፊቱ ሳትታጡ እያመለካችሁ ቀሪውን የሕይወት ዘመናችሁን መጨረስ ይሆንላችሁ። በጣም ነው ደስ ያለኝ እግዚአብሔር ስለሰጠን መልካም ጊዜ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይህ ቪዲዮ በሚተላለፍበት ሰዓት በተለያየ ምክንያት በዚህ live ፕሮግራም ላይ መከታተል ያልቻሉ ሰዎች ይህን ፕሮግራም መከታተል እንዲችሉ፣ አንዳንዶቹ በስራ ላይ፣ አንዳንዶቹ መንገድ ላይ፣ አንዳንዶቹ እንቅልፍ ላይ፣ አንዳንዶቹ ሆስፒታል ሊሆኑ ይችላል። አናውቅም የሰው ልጅ። ስለዚህ ይህንን ቪዲዮ ከመውጣታችሁ በፊት share እየሰማችሁ ሰዎች share እንድታደርጉ በጌታ ፍቅር አበረታታችኋለሁ። በዚህ አጋጣሚ አንድ የምነግራችሁ ነገር፣ ያው በእግዚአብሔር ቤት ውስጥ እግዚአብሔርን ስናገለግል በእያንዳንዳችን ውስጥ እግዚአብሔር የሰጠን ልዩ ልዩ የሆነ ስጦታ አለ። እኔ በተሰጠኝ ስጦታ እግዚአብሔርን እያገለገልኩ ነው። እናንተም ደግሞ በተሰጣችሁ ስጦታ እግዚአብሔርን እንድታገለግሉ በዚህ አጋጣሚ ላበረታታችሁ እወዳለሁ። የማያድን የያዙ ገንዘባቸውን ነው የሚያፈሱት። ለዚህ እውነተኛ ለዳንበት ለተገለጠልን ጌታ ደግሞ ገንዘባችን፣ ጊዜያችን፣ ጸጋችን፣ ችሎታችን ሁሉ ኢየሱስ ስለሆነ በዚህ አገልግሎት እግዚአብሔርን ደስ እንድታሰኙ ብሩም ወርቁም እናንተ ስለሆናችሁ እግዚአብሔርን በገንዘባችሁ እንድታከብሩ በጌታ ፍቅር ላበረታታችሁ እወዳለሁ። ከ social media ም ባሻገር ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በቅርቡ አገልግሎት ለመጀመር አንዳንድ አስፈላጊውን ቅድመ ሁኔታ እያመቻቸች ነው የምትገኘው። በዚህ የእግዚአብሔር ቤት ስራ ልቤ ሙሉ ነው፣ በደስታ ማድረግ እፈልጋለሁ የምትሉ መርከቡ አየለ መኮንን በሚለው አዋሽ ባንክ ላይ አድራሻ አስቀምጫለሁ። እዛ ላይ እግዚአብሔር እንደባረካችሁ መጠን በደስታ የምታደርጉትን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ የፊታችን ቅዳሜ 25 የመጽሐፍ ቅዱስ ጥያቄና መልስ ውይይት ይዤላችሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ቀርባለሁ። በዚህ ፕሮግራም ብዙ ሰዎች የእግዚአብሔርን ቃል እያጠኑ ነው፣ የማያውቁትን እያወቁ ነው፣ ለማጥናት ራሳቸው እንዲነሳሱ ሆኗልና ፕሮግራሞቻችሁን በማመቻቸት በሰዓቱ በዚህ ፕሮግራም ላይ እንድትገኙ በጌታ ፍቅር ላበረታታችሁ እወዳለሁ። ምናልባት መሀል ላይ የገባችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን page follow እና like ያላደረጋችሁ follow እና like ብታደርጉ በሚቀጥለው ጊዜ ልዩ ልዩ መንፈሳዊ ፕሮግራሞች በሚተላለፉበት ጊዜ በዚህ ፕሮግራም ላይ ተሳትፋችሁ የበረከት ተካፋይ መሆን ትችላላችሁ። ስለዚህ ከመውጣታችሁ በፊት page ኡን follow አድርጉ። Follow ማድረግ ማለት ቪዲዮውን ከታች like ማድረግ አይደለም፣ እሱ ይለያል። ቪዲዮውን ስትወዱት like ታደርጋላችሁ። እኔ እያልኩ ያለሁት page ኡን ከላይ follow እንድታደርጉ በጌታ ፍቅር አበረታታችኋለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ጥበቃ ባርኮትና አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።